ክፍል 1፣ ሰላምታ ዘነግህ በጠዋት የሚባል። ሰላም ለኪ ማርያም ድንግል።
ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ ሳናስበው በዝሙት የምንዘፈቅባቸውን አራቱን ደረጃዎች እንመለከታለን። ዛሬ ዛሬ በዘመናችን ዝሙት የሚወደስበትና የሚከበርበት ዘመን ላይ ደርሰናል። ራሱን ገዝቶ ቆጥቦ ፍላጎቶቹን ገድቦ የሚኖር በወዳጆቹ ዘንድ እንደ ፋራ እንደ ሞኝ የሚታይበት ጊዜ ላይ ደርሰናል። እንግዲህ ጊዜው እንደ ድሮ ነው። እንደ ድሮ 24 ሰዓት ነው። ማህበረሰባችን ግን ተቀይሯል። ዛሬ የደረስንበት ማህበረሰብ ክብረ ንጽህናውን ጠብቆ የሚኖረውን ሰው የሚጠላ የሚያሸማቅቅ ሆኖ ነው ያገኘሁት። መጀመሪያ ከጠቀስኩላችሁ ከአራቱ ደረጃዎች አንዱ በአይናችን በማየት ነው። የዝሙት ፈተና በአንድም ሆነ በሌላ መንገድ መነሻው አይናችን ነው። ከአይናችን ነው የሚነሳው። ሁልጊዜም ቢሆን አንድ ነገር ከማድረጋችን በፊት በአይናችን ተመልክተን አይተን ነው። እያወቅን ግን ያላስተዋልነው ነገር የአይናችን ኃይል ነው። ከጆሮአችን፣ ከልባችን፣ ከአንደበታችን የበለጠ አይናችን ኃይል አለው። አይናችን ብርሃን ነው። አይናችን የገባ ነገር ሁሉ አይምሯችን ውስጥ ልባችን ውስጥ ተቀርጾ ይቀራል። Photographic memory ያስቀምጣል። እዚህ ነው አንድን ሴት ወይንም አንድ ወንድ ደጋግመን አፍጥጠን በዝሙት አይናችን ከተመለከትናቸው የዝሙት መንፈስ ወደኛ እንዲገባ በአይናችን በኩል በር እንከፍትለታለን። በአካል ብቻ አይደለም ይሄ ነገር ሊሆን የሚችለው። በ social media ም ቁጭ ብለን ስልካችንን እየጎረጎርን የምናያቸውን ሰዎች በዝሙት አይናችን የምንመለከት ከሆነ የዝሙቱን መንፈስ ጋብዘን እናስገባዋለን። ሁሌም ቢሆን በተከፈተ ልብ ውስጥ እርኩስ መንፈስ መግባቱ አይቀርም። በአይናችን አይተን በልባችን ተመኝተን መንፈሱን ጋብዘን ካስገባነው በኋላ መንፈሱ ገብቶ እኛን ከተቆጣጠረ በቀላሉ እንዳገባቡ ሁሉ በቀላሉ አይላቀቅም ከኛ ጋር። ይሄ የዲያብሎስ ባህሪ ነው። በቀላሉ የያዘውን በቀላሉ አይለቅም። ለዚህ ነው እንደ ቀልድ እንደ መደበሪያ አፍላ እድሜያችን የዝሙት ፊልም ማየት እንጀምራለን። በአፍላ እድሜያችን ገብቶ የተከማቸና የተጠራቀመው መንፈስ በ20፣ በ30፣ በ40፣ በ50 በሽምግልና እድሜያችንም አይለቀንም። በቀላሉ የያዘን እርኩስ መንፈስ በትግል ካልሆነ ከኛ ጋር አይላቀቅም። አእምሯችን፣ ህሊናችን፣ ልቦናችን ምስልን ለመቅረጽ መጀመሪያ መረጃ የሚወስደው ከአይናችን ነው። እዚህ ነው አይናችን አደገኛ ነው የምለው። እግዚአብሔር እንደ ልቤ ያለው ቅዱስ ዳዊትን የገዛ አይኑ በዝሙት ጥሎታል። በመጽሐፍ ቅዱስ ሁለተኛ ሳሙኤል ምዕራፍ 11 ቁጥር 2 እንዲህ ይላል። እንዲህም ሆነ ወደ ማታ ጊዜ ዳዊት ከምንጣፍ ተነሳ፣ በንጉሥም ቤት በሰገነት ላይ ተመላለሰ። በሰገነቱ ላይ አንዲት ሴት ስትታጠብ አየ፣ ተመለከተ። ሴቲቱም መልከ መልካም ነበረች። ዳዊትም ልኮ ስለ ሴቲቱ ጠየቀ። አንድ ሰውም ይህች የኤልያብ ልጅ የኬጢያዊው የኦርዮ ሚስት ቤርሳቤ አይደለችምን? አለ። ዳዊትም መልእክተኞች ልኮ አስመጣት። ወደ እርሱም ገባች። ከርኩሰቷም ነጽታ ነበርና ከእርሷ ጋር ተኛ፣ ወደ ቤቷም ተመለሰች ይላል። በሰገነት ላይ ቆሞ ክቡር ዳዊት ራቁቷን ስላያት የፈለገውን ያክል ከዛ ነገር ለመራቅ ቢያመልጥም አይናችን በባህሪው photographic memory ስላለው ያየውን ነገር ፎቶ ስለሚያነሳ አይናችን አይኑ ያየውን ነገር ለመርሳትና ለመተው ከአቅሙ በላይ ይሆንበታል፣ ይቸገራል። ክቡር ዳዊትም ተቸግሮ ነበር። በፈቃዳችን በአይናችን ያስገባነው መንፈስ በፍቅር ግንኙነትም በትዳር ውስጥም ብንሆን እንድንወሰልት ደጋግሞ ማንኳኳቱን አያቆምም። እኛ ወስልተን ከትዳራችን ከፍቅር ግንኙነታችን ከዛ ከጣፈጠ ህይወታችን እስካላስወጣን ድረስ መንፈሱ ማንኳኳቱና ስራውን መስራቱን አያቆምም። እስኪ ልጠይቃችሁ፣ በውሏችን፣ በስራችን፣ በትምህርታችን አይናችንን አፍጠን ልባችንን ከፍተን የምናየውን የምናስተውለውን ነገር አውቃችሁታል? ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 27 እስከ 28 እንደዚህ ብሎ ያስጠነቀቀን፣ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ይላል። ክቡር ዳዊት ሰገነቱ ላይ ቆሞ ያያትን ሴት ካስጠራት በኋላ አይደለም ኃጢአቱን የሰራው። አያት፣ ተመኛት፣ በልቡ አመነዘረባት፣ ኃጢአቱን ሰራው። ሁለተኛው ደረጃ ደግሞ ተግባር ነው። ልባችንና አእምሯችን መጀመሪያ በአይናችን ያየነውን ነገር ወደ ተግባር እንድንቀይረው ያለማቋረጥ ይገፋፋል። የሙዚቃ ክሊፑ፣ የምናየው ፊልም ውስጥ ተደብቀው ያሉትን sexual scene ኦች ወይም ደግሞ ዝሙት ተግባሮች አይናችን ያያል፣ ልባችን ይመዘግባል፣ ወደ ተግባር ነው የምንሄደው። ከትዳር ውጭ መወስለት ወይም ደግሞ ዝሙት አንድ ጀንበር የምንፈጽመው አይደለም። መንፈሱ ገብቶ ባህሪውን አለማምዶን መጀመሪያ በፈቃዳችን የገባው መንፈስ ስራውን ሰርቶ ከጨረሰ በኋላ ነው እኛን የሚያስፈጽመን። በዚህ ዘመን ያለን ሰዎች እንኳን ከትዳራችን ውጭ ብንወሰልትም የምንጸጸት ሰዎች አይደለንም። የሚያመጣው መዘዝም አያስጨንቀንም። ዝም ብለን ኃጢአቱን መለማመድ ብቻ ነው የምንፈልገው። ሌሎች ሰዎች ያደርጉታል ማለት እኛ ማድረግ አለብን ማለት አይደለም። ይህ እኮ የሚያስደስትና የሚያኮራ ነገር አይደለም። ከእግዚአብሔርም ዘንድ ቅጣቱ ከፍተኛ ነው። ዳዊትም ለውስልትናው ከእግዚአብሔር ዘንድ ቅጣቱን ተቀብሏል። ሶስተኛው ደረጃ ደግሞ ሳናስበው ሳናስተውለው በፍትወት ተቃጥለን ራሳችንን በኃጢአት ተዘፍቀን የምናገኝበት ደረጃ ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 16 እንዲህ ይላል፣ ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን? ሁለቱ አንድ ስጋ ይሆናሉ ተብሏልና፣ ከጌታ ጋር የሚተባበር ግን አንድ መንፈስ ነው ይላል። በተቀደሰ ጋብቻ ውስጥ እኮ እግዚአብሔር ፍትወትን የፈጠረበት ምክንያት ሁለት የተለያዩ ሰዎች አንድ እንዲሆኑበት ነው። በወስለት ወይም በዝሙት ከተለያዩ ሰዎች ጋር መገናኘት ራሳችንን ለተለያዩ መናፍስቶች እናጋልጣለን። ለምሳሌ ከ10 ሰው ጋር ብንወሰልት 10ሩም የተለያየ ችግር ቢኖርባቸው የ10ሩንም ሰዎች የተለያዩ መንፈሳዊ ችግሮችን እንሸከማለን። አስሩ የሚቸገሩበት የነበረው መንፈሳዊ ችግር እኛን ማስቸገር ይጀምራል። እንደዚህ አይነት ህይወት ውስጥ የምንኖር ሰዎች ከሆንን፣ በእንደዚህ አይነት ፈተናዎች ውስጥ ያለፍን ሰዎች ከሆንን፣ በጠንካራ የተጋድሎ ህይወት ካልሆነ ከዚህ መንፈስ መላቀቅ አንችልም። በጾም፣ በጸሎት፣ በስግደት፣ በንስሐ ህይወት ተወሰነን ካልሆነ፣ ፈቃዳችን ጋብዘን ያስገባነው ርኩስ መንፈስ ከሆነ ድረስ መቼም መላቀቅ አንችልም። አራተኛው ደግሞ በመተረማመስና በመጸጸት ስሜት እንጨነቃለን። እዚህ ደረጃ ላይ ስንደርስ ማፈር እንጀምራለን። እዚህ ደረጃ ላይ ስንደርስ መጸጸት እንጀምራለን። እዚህ ደረጃ ላይ ስንደርስ የጥፋተኝነት ስሜት ይሰማናል። እዚህ ደረጃ ላይ ስንደርስ ሱሰኛነታችን ይታየናል። እዚህ ደረጃ ላይ ስንደርስ ህይወታችን መፍጨርጨር ይበዛዋል። እዚህ ደረጃም ላይ ሲደርስ ክቡር ዳዊት አረገዘችበት። ኃላፊነቱን ላለመውሰድ ብዙ ሞከረ። ከእግዚአብሔር ቅጣት ግን አላመለጠም። ውጊያው ከሚታየውና ከሚዳሰሰው ዓለም ወጥቶ ያ የተረገመ ስጋችንን ይዞ የተቀደሰ ህይወት ከእግዚአብሔር ጋር እንዳንኖር ሙጥኝ ማለቱ አይቀርም። ለዛ ነው ከዚህ ለመላቀቅ እግዚአብሔር የጦር ዕቃ የሚያስፈልገን። ኤፌሶን 6:11 እንደዚህ ይላል፣ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ። ስለዚህም በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቃወም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። እዚህ ዓለም ስንኖር ፈተናችን መከራችን ብዙ ነው። ፈተና ፈርተን ደግሞ አንኖርም አንልም። ፈተናችን አይሎ ከአቅማችን በላይ ከመሆኑ ሁለተኛ፣ ሶስተኛ፣ አራተኛ ደረጃ ላይ ከመድረሱ በፊት የምናየውን የምንመለከተውን ወደ ውስጣችን፣ ወደ አይምሯችን፣ ወደ ህሊናችን የምናስገባውን ነገር ለመቆጣጠር ብንሞክር፣ አይናችሁን ጠብቁ። ለዝሙት ፈተና የሚገፋና የሚጥለን ፊልም ማየት፣ አንዳንድ ክሊፖችን መመልከት ከሆነ እሱን የግዴታ ማቆም አለብን። አብዛኞቻችን የወደቅነው እኮ በአይናችን ነው። በመጽሐፈ ኢዮብ 31:1 እንዲህ ይላል፣ ከዓይኔ ጋር ቃል ኪዳን ገባሁ፣ እንግዲህ ቆንጆይቱን እንዴት እመለከታለሁ ይላል። እንደ ሴትም ሆነ እንደ ወንድ ተቃራኒ ጾታን የምንመለከትበትን አይናችንን ማስተካከል አለብን ብዬ አምናለሁ። ካልሆነ ራሳችንን ከዝሙት ፈተና ማዳን አንችልም። ኢዮብም ጥፋት የሌለበት መሆኑን አረጋግጦ ሲናገር ከዓይኔ ጋር ቃል ኪዳን ገባሁ ብሏል። በመንገዳችን እኮ የሚያምር የሚያማልል ነገር ሳናይ ቀርተን አይደለም። አንድ ጊዜ ካየን ይበቃናል። ደጋግሞ ማየቱ ግን ለራሳችን ፈተና ነው የሚያመጣብን። ደጋግሞ ማየቱ፣ ማፍጠጡ፣ በሀሳብ መዘሞቱ ለዛ የተረገመ ትልቅ በር ነው የምንከፍትለት፣ ሌላ ምንም አናተርፍም። ክቡር ዳዊት የኦርዮ ሚስትን ቤርሳቤን ባያይ ባይመለከት ፈተና ውስጥ አይወድቅም ነበር። አያት፣ በኃጢአት ወደቀ። ቤርሳቤም አረገዘች። እርግዝናዋን ለመሸፈን ባሏን ኦርዮን አስገደለው። የዝሙት መንፈስ ሁሌም ካደረግነው በኋላ የምንጸጸትበትን ነገር እንድናደርግ ያደርገናል። በዝሙት ምክንያት ብዙ ሰዎች እኮ ማግባት የሌለባቸውን ሰው አግብተዋል፣ በትዳር ተጣምረዋል። በዝሙት ምክንያት እኮ ስንቱ የሞቀ ትዳሩን በትኗል። የምናገባውን ሰው እኮ በጥንቃቄ ነው መምረጥ ያለብን። ካገባን በኋላ በምድር ላይ እስካለን ቀሪ ዘመናችንን ከዛ ሰው ጋር ነው የምናሳልፈው። ውስጣችን ግን ያደፈጠ የዝሙት መንፈስ ካለ ሁሌም ቢሆን የተሳሳተ ትዳር ውስጥ ነው የሚያስገባን። ክቡር ዳዊትም በማየቱ ነው የወደቀው። ዓይናችሁን ብርሃናችሁን ጠብቁ መልእክቴ ነው።
ጻዕዳ እንተ አልበሱከ ከለሜዳ ኢየሱስ ንጉሠ ይሁዳ ስብሐት ለከ። ተፈጸመ።